ንጋት ኮርፖሬት በዋግ ኽምራ ብሔረሰብ አስተዳደር በትግራይ ወራሪ ቡድን ለተፈናቀሉ ንጹሐን ከ5.6 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረገ።
የኮርፖሬሽኑን ድጋፍ ይዘው ሰቆጣ የተገኙት ልዑካን በመጠለያ ጣቢያ ተፈናቃዮች ያሉበት ሁኔታ በመጎብኘታችን ለሌላ ድጋፍ እንድናስብ የቤት ስራ ሰጥቶናል ብለዋል። ዘጋቢያችን ጻዲቁ አላምረው ከስፍራው ዝርዝር አድርሶናል።
አሸባሪው የትግራይ ወራሪ ቡድን በዋግኽምራ ብሔረሰብ አስተዳደር በያዛቸው ወረዳዎች እያደረሰ ያለው ግፍ ቀጥሏል። ሀብትና ንብረታቸውን ዘርፎ የዕለት ምግብ ፈላጊ የሚያደርጋቸው ሰዎች ቁጥር ከቀን ቀን እየጨመረ ከ65 ሺህ በላይ ሆኗል። በዘራፊ ቡድኑ ለወራት በቀጠለ ጥቃት በብሔረሰብ አስተዳደሩ በመጠለያ ጣቢያዎች የሚገኙ ሕፃናት፣ እናቶችና አቅመ ደካሞች ለከፋ ረሃብና ተላላፊ በሽታዎች ተዳርገዋል። ይህንን ሁሉ ግፍ የተቀበሉት ተፈጥሯዊ ወሰናቸው ከክፉ ጎረቤት ሆኖ እንጂ የተለየ ምክንያት የላቸውም። መንግስታዊና መንግስታዊ ያልሆኑ ድርጅቶች የእነዚህን ንጹሐን ሕይወት ለመታደግ ያላቸውን ከማካፈል አልቦዘኑም። የቀድሞ ጥረት ኮርፖሬት የአሁኑ ንጋት ኮርፖሬት ከዚህ በፊት በህልውና ዘመቻው ሲያደርግ ከነበረው እገዛ በተጨማሪ በዋግኽምራ ለሚገኙ ተፈናቃዮች 5.6 ሚሊዮን ብር በላይ የሚገመት የህፃናት አልሚ ምግብ፣ ዱቄትና ሌሎች የምግብ እህሎችን ይዞ ሰቆጣ ደርሷል። የኮርፖሬሽኑ ኦፕሬሽን አስተባባሪ አቶ ሀብታሙ መንግስቱ ከንጋት ኮርፖሬት እህት ኩባንያዎች ጋር በመተባበር ድጋፉን ማድረጋቸውን ተናግረዋል።
ባህር ዳር ጨርቃ ጨርቅ አለ፣ አምባሰል የንግድ ስራዎች ድርጅት አለ፣ ጎንደር ብቅል ፋብሪካ አለ። እነዚህን በማስተሳሰርና እነዚህን በማቀናጀት ከ5.6 ሚሊዮን ብር በላይ የሚያወጣ የፊኖ ዱቄት ወደ 250 ኩንታል፣ ሩዝ 295 ኩንታል፣ 600 ኩንታል በላይ የሚሆን አንድ ተሳቢና አንድ FSR አልሚ ምግብ መጥቷል።
የንጋት ኮርፖሬት ኦፕሬሽን ዳይሬክተር አቶ ሀብታሙ መንግስቱ፣ የአምባሰል ንግድ ስራዎች ምክትል ስራ አስኪያጅ አቶ ሽፈራው መኳንንትና አቶ ደሳለኝ አበበ ከባህር ዳር ጨርቃጨርቅ አክሲዮን ማህበር ተፈናቃዮቹ ያሉበትን ሁኔታ ከጎበኙ በኋላ በዚህ ልክ የከፋ ችግር የገጠማቸው መሆኑን መረዳታችን በቀጣይ ለምናደርገው አስተዋጽኦ የቤት ስራ ሰጥቶናል ነው ያሉት።
በጣም የሚያሳዝን ነው። ይሄ በዚህ መንገድ ይቆማል ብለን ሳይሆን ይሄን አይተን ነገ ነገ ወዲያም እኛም እንሁን ሌሎችም ተጨማሪ ድጋፍ እነዚህ ወገኖቻችን፣ እነዚህ ልጆቻችን፣ ህጻናት፣ ነፍሰ ጡሮች፣ መጫቶች፣ ታመው የተኙ በሽተኞችን ስናይ እውነት ልብ የሚሰብር ነገር ነው ያየ ነው።
ምን ያህል ተከታታይ ድጋፍ ማድረግ እንዳለብን እሱን ስሜት የፈጠረብን ሁኔታ ነው ያለው። ለህፃናትና ለእናቶች ሰፊ ድጋፍ በቀጣይነትም እንደሚያስፈልግ የተረዳውበት ነገር ነው ያለኝ።
እንደዚህ ሆነው የተቆረጠ ቅጠል መስለው ማየት ምን ያህል ልብ እንደሚሰብር በጣም ታዝበናል። የጎደለውንም እዚህ ቦታ ላይ ምንድን ነው አሁን በዋናነት የሚያስፈልጋቸው የሚለውን ነገርም ለማየት ችለናል።
የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪና የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ሹመት ጥላሁን ንጋት ኮርፖሬት ላደረገው ድጋፍ አመስግነው ከምግብ አቅርቦት በተጨማሪ የመጠለያ ድንኳንና አልሚ ምግብ ትኩረት የሚሹ ጉዳዮች እንደሆኑ ተናግረዋል።
ይሄ ከችግሩ ስፋት አንጻር ሙሉ ለሙሉ ችግር ይቀርፈዋል ባንልም፣ ነገር ግን እየተደረገ ያለውን ጥረት በተሻለ ሂደት ያግዛል ብለን እናስባለን። ይሄን ላስተባበሩ የድርጅቱ ሰራተኞች እና ኃላፊዎች በብሔረሰብ አስተዳደሩ ሕዝብ ስም እጅግ አድርጌ አመሰግናለሁ። አሁን ባለን የተፈናቃይ ብዛት ወደ 400 ድንኳን ያስፈልጋል። እዚህ ጋር የምታዩት ደግሞ ከ20 ምናምን ያልበለጠ ድንኳን ነው። ያ ማለት አብዛኛው ተፈናቃይ ከመጠለያ ውጭ ነው ያለው ማለት ነው። ስለዚህ ከምግቡም ባሻገር እንደዚህ ምናልባት ድንኳን ማቅረብ የሚችሉ፣ አልሚ ምግቦችን ማቅረብ የሚችሉ ድርጅቶች ካሉ ይሄ የግድ አንገብጋቢና መሆን ያለበት ነው። ምክንያቱም ቁጥሩ በየቀኑ እየጨመረ ስለሄደ።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው ከሰቆጣ።